ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የዛሬው የዕለቱ ጉዳይ ፕሮግራማችን የአማራና ኦሮሚያ ክልሎች ሰላም እጦት ላይ ያተኩራል። እንግዳችን የፖለቲካ ተንታኙ ኢያስጴድ ተስፋዬ ነው። ከኢያስጴድ ጋር በአማራና ኦሮሚያ ክልሎች እየተደረጉ ያሉ ውጊያዎች ጋር በተያያዘ መቋጫው ምን ይሆን በሚል የተለያዩ ብሔነኞችን ለማየት እንሞክራለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ኢያስ፣ ግብዣዬን ተቀብለህ ስለተገኘ በጣም ነው የማመሰግነው። ሰሞኑን ደግሞ ምርቃት ፕሮግራምህ እንደተከናወነ የሚያሳዩ ፎቶዎችን ሳይ ነበር እና እንኳን ደስ አለህ። እጅህ ከምን መመረቂያ ጽሁፍህ ምን ላይ ነበር? በቀጣይስ በተማርከው ላይ ምን ማድረግ ታስባለህ የሚለውን ትንሽ እንባባል እስኪ ለመግቢያ።
እሺ፣ ስለጋበዝሽኝ አመሰግናለሁ። ተመልካቾችንም አመሰግናለሁ ለማድመጥ ፈቃደኛ ሆነው ስለተሰየሙ። ያው እንግዲህ የተማርኩት ኤደንብራ የሚባል ዩኒቨርሲቲ ነው። የሁለተኛ ዲግሪ ነው የሰራሁት። በብሔርተኝነት ጥናት ላይ ያተኮረ ትምህርት ነው። የመመረቂያ ጽሁፌም ከዛው ጋር የተገናኘ ነው። በተለየ ሁኔታ የኢትዮጵያን ጉዳይ ለማየት ሞክሬያለሁኝ። የአማራን፣ የኦሮሞን እና የሶማሌ ብሔርተኝነትን ለማየት ሞክሬያለሁ። የዋናው የመመረቂያ ጽሁፌ ሀሳብ እንዴት ክልሎችንም በአጠቃላይ ደግሞ አገሪቷንም እንዴት ethnicize ማድረግ ይቻላል ወይም እንዴት ከማንነት ማላቀቅ ይቻላል የሚል structural adjustment ኦች ምን አይነት ሊኖሩ ይችላሉ፣ ምን አይነት መዋቅር ልንከተል እንችላለን፣ ምን አይነት ፖለቲካ ልንከተል እንችላለን የሚል አይነት ይዘት ያለው ነው። Hopefully መሬት ላይ የምናወርድበት እድል ይኖረናል ብዬ ተስፋ አደርጋለሁኝ። እኔም የበለጠ ደግሞ ጥናቴን የምቀጥልበት እድል አገኛለሁ ብዬ ተስፋ አደርጋለሁኝ። ይህን ይመስላል በጣም ባጭሩ።
Interesting ነው እንግዲህ በተለይም ካለንበት ሁኔታ አንጻር ወደ ተግባር መዋል መስራት ከተቻለ አንዱ ዋነኛ ከሚባሉ ችግሮቻችንን መሀል አንዱን የሚነካ ይመስላል እና እንግዲህ ወደፊት ደግሞ እድሉ ከተገኘ ካነበብኩት ብናወራበትም ደስ ይለኛል። እንደሱ ለማድረግ እንሞክራለን።
ደስ ይለኛል።
እሺ፣ እንግዲህ እኔ እናንተ ዛሬ አልነበረም ለመገናኘት ያሰብነው፣ ትንሽ ቀደም ብለን ነበር። በሁኔታዎች አለመመቻቸት ነው። ከዛ በኋላ የተሰሙ የተለያዩ ጉዳዮች በቀጥታ ከምንነጋገርበት ጉዳይ ጋር የተያያዙም አሉና አንደኛው የትላንቱ የጃዋር ቃለ መጠይቅ እንደዚሁም ደግሞ የመጽሐፍ ምረቃ ፕሮግራም መሰረዝ ነው። ከኛ ጋር በቀጥታ ከሚገናኘው ጋራ ለመሄድ የአማራና ኦሮሚያ ክልሎች ሰላም እጦት ጋር በተያያዘ ያለውን ማለት ነው። ከቃለ መጠይቁ አንዱን ክፍል ሰምተን እንመለስ።
ጦርነቶች አማራ ክልል አሁን በስፋት እየተካሄዱ ነው። ኦሮሚያም ክልል በቅርቡ ከጃልሰኝ ጋር ስምምነት ቢፈረምም አሁንም ጦርነት አለ። የትግራይ ክልል የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አገሪቱን ወደ መስመር በአንተ እምነት የመመለስ እድል አለ?
ቢጠብም እድል አለ። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን multinational የሆነ multi ethnic የሆነ ሀገርን በአሁን ባለው የዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ወደ መመለስ እንችላለን፣ የኢትዮጵያ ህዝቦች መመለስ እንችላለን፣ ወደ መንገድ ያስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት ሀገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
የኦፌኮም አባል ነህ። ያው ቀጣዩ ምርጫ ብዙ ሩቅ አይደለም። ስለዚህ በኢትዮጵያ ፖለቲካ ውስጥ ቀጣይ የሚኖርህ ሚና ምንድን ነው?
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች፣ total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance ይህ ነው የማይባል ጥጋብ ውስጥ ገብተዋል።
ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለ?
እንግዲህ እንዲህ እያለ ይቀጥላል። ያው አንዱን ይዞ አንዱን የመምታት አይነቱን ነገር ነው የሚቀጥለው። እና እኛ ከተነሳንበት ርዕሰ ጉዳይ ጋር በተለይ በተያያዘ፣ ከሰላም እጦቱ ከጦርነቶቹ ጋር በተያያዘ ራሳቸውን ብቻ ሳይሆን ሀገርን ይዘው ሊወድቁ ነው አይነቱ ነገር ከዚህ ጥያቄ ጋር ተያይዞ የተነሳ ነው። እና በዛ ደረጃ የሚታይ ነው ወይ? አይደለም ሀገርን ያለውን መንግስት ራሱ ሊያሰጋ የሚችል፣ ሊጥል በሚችል አይነት መልኩ ነው ወይ አሁን ያሉት እንቅስቃሴዎች፣ በተለይም ደግሞ ውጊያዎቹ የሚለውን ከሱ ብንጀምር።
የተነሱትን ሀሳቦች by the way በጣም የምገዛቸው ሀሳቦች ናቸው። ቃል በቃል መድገም ባልችልም ማለት ነው። ግን ሪዮት የኢትዮጵያ የአማካይ የመኖሪያ እድሜ ካልተሳሳትኩ 67 ይመስለኛል፣ ወይ 67 ነው ወይ 68 ነው፣ እና almost ግማሹ ኖረናል። አሁን ግማሹ ነው የቀረን እስከ መጨረሻው እንሄዳለን ካልን ማለት ነው። እና በሚቀጥሉት እንግዲህ በቀረን በምድር ላይ ለመኖር በቀረን
በግማሽ በግማሽ።
አመታት ግማሹ ምን አይነት ሀገር ነው እንድትኖረን የምንፈልገው የሚለው ነገር በጣም ነው የሚያሳስበኝ። ማለት እዚህ ከመጣሁኝ በኋላ፣ በቅርቡ ተመልሼ እሄዳለሁ። በነገርሽ ላይ እዚህ ከመጣሁ በኋላ አንድ ወደ ኢትዮጵያ ማለት ነው።
ወደ ኢትዮጵያ?
እዚህ ከመጣሁ በኋላ እንትኑ ያው ጉዞ በራሱ reflect እንድታደርጊ ያደርግሻል አይደለ? ሌላ ቦታ ማየት በራሱ ጦርነት afford የምናደርግ ሰዎች ነን ብዬ አላስብም።
አዎ።
Honestly ማለት በጣም ወደኋላ ቀርተናል። በጣም የሚያሳዝን ኑሮ ነው የምንኖረው። ማለት ከተማ ውስጥ ያለውን ሰው እንኳን ራሱ ለማነጻጸር በጣም አስቸጋሪ ነው ከተቀረው ዓለም ጋር። ማለት ህፃናት የሚበሉት አጥተው እንግዲህ ምስሎች ሰሞኑን ሲሽከረከሩ አይተሻል ብዬ አስባለሁኝ። ማለት በጣም የሚዘገንን፣ ለማየት የሚዘገንን ምስል ነው የምናየው ያለ ነው። እና በጣም ወደኋላ የቀረና ሰው ምንድነው ወደኋላ የቀረች ሀገር ውስጥ ነው የምንኖረው። በዛ ላይ ደግሞ እንግዲህ ተደራራቢ ተደጋጋሚ ጦርነት ያለ እረፍት ነው እንግዲህ ጦርነት ያለው። ባለፉት 6 ዓመታት ውስጥ ካየሽ መጀመሪያ በሶማሌና ኦሮሚያ ድንበር ላይ ጀመረ። ከዛ በኋላ በወለጋ ቀጠለ። ከዛ በኋላ በትግራይ፣ ከዛ በአማራ። እንግዲህ minor incident ኦችን ትተን ማለት ነው። ምን ያህል minor እንደሆኑ ራሱ አላውቅም። አሁን ጋምቤላ እና በጣም በተደጋጋሚ ነው፣
ያው እያወዳደርን መጥፎ ከመጥፎ አይነት ነገር።
በቁጥር ነው እያወዳደርን ያለ። ግን ከ population size አንጻር ስታዩ ደግሞ አሁን ጋምቤላ ውስጥ በጣም ብዙ ሰው ሞቷል። ቤንሻንጉል ውስጥ በጣም ብዙ ሰው ሞቷል። ክልል ውስጥ ከሚኖረው ሰው ቁጥር ጋር ስታነጻጽር ኢሳና አፋር እንደዚሁ በጣም ብዙ ሰው ነው የሞተው። አሁንም የተቋጨ conflict አይደለም። Anytime በየጊዜው erupt የሚያደርጉ እንትኖች ናቸው። እና እኔ እንደሚመስለኝ አይደለም ለጦርነት አንድ ቀን ራሱ ከስራ እረፍት ለማድረግ ለመዝናናት ራሱ አንድ ቀን የምናባክነው ጊዜ ያለን ሰዎች ነን ብዬ አላስብም። እና unfortunately አሁን እኔ ምንድን ነው የምናስረክበው ከኛ በኋላ ለሚመጣው ለልጆቻችን በጣም የሚያፍሩብን ሁሉ ይመስለኛል። ማለት already የተረከብነው ሀገር በኢኮኖሚ በጣም ውራ የነበረ ነው። እኛ ደግሞ የነበረችውንም ትንሽ ጥሪት በጣም እያባከን ነው ያለ ነው ብዬ ነው የማስበው በጦርነት። እና አገር እየፈረሰች ነው ሲባል ያው ከዚህ በፊትም ብዬሻለሁ፣ ተራራ መቅለጥ አይጠበቅበትም፣ ወንዝ መድረቅ ምናምን አይጠበቅበትም። እና በህዝቦች መካከል ያለው ትስስር በየጊዜው እየተበጠሰ ነው። በመንግስት ላይ ያለው እምነት ከመቼውም ጊዜ በላይ እየተሸረሸረ ነው የመጣው። በመንግስት ስል በብልጽግና ላይ ማለት አይደለም፣ ራሱ መንግስት በሚባለው ውስጥ በመዋቅሩ ላይ በራሱ ማለት ነው። በፍትህ ላይ ያለው እንትን በየጊዜው እየተሸረሸረ ነው የመጣው። Concept ራሱ የሆነ የ society concept አለ አይደለ? ማለት አንድ ማህበረሰብ በጋራ ሲኖር ሊኖረው የሚገባው hierarchy
ሀገር፣ መንግስት።
እሱ በራሱ እየፈረሰ ነው ያለው። እና የፍርድ ቤት ትዕዛዛት እንዴት እንደሚጣሱ እያየን ነው። የታጠቁ ኃይሎች በመንግስትም በተቃዋሚውም ወይም በአማጺውም በኩል ያሉ የታጠቁ ኃይሎች ህዝብን ምን ያህል ለጥቃት እንዳጋለጡ፣ እንደሚያጠቁ፣ እንደሚያግቱ፣ እንደሚያሰቃዩ እያየን ነው። እና ከዛ ደግሞ በጣም የሚገርምሽ ነገር ምንም የትኛውም side አደረገው ተጠያቂነት የሚባል ነገር የለም። እና በዚህ ሁኔታ ውስጥ አገር እየፈረሰች ነው። እንደውም እኔ ትንሽ ወደኋላ የቀረ statement ነው። Practically የፈረሰ ነገር ላይ ነው ቆመን እያወራን ያለ ነው። እንዴት እንጠግነው፣ እንዴት እንመልሰው ነው እንደውም discussion ኑ መሆን ያለበት ብዬ ማስበው።
ይህን የጠየቅኩህ ለምን መሰለህ እያስ እንድትጨምርበት። አዎ ከዚህ ቀደምም ተነጋግረናል። በተለይ ከመለኪያዎች አንጻር ምን ላይ ነን ያለነው፣ ሀገር መፍረስ ሲባል ምን ማለት ነው የሚለውን ማለት ነው። ግን በተለይ ከሚደረጉት ውጊያዎች ጋር አያይዘን ካየናቸው ከዚህ አንጻር ማለት ኢኮኖሚውን ማሰብ እንችላለን። ሌሎች ብዙ ነገሮችን እንደማምረን እንደዛ ማለት እንችላለን። ግን ውጊያዎቹ የሚነሳ ጉዳይ አለ። ያው የትግራይን ዛሬ ስለማንመለከተው ነው እንጂ ያለበት ደረጃ አለ። ከፕሪቶሪያው ስምምነት በኋላ ሰላም የሚባል ማለት ነው ተመልሶ ሊደፈርስ ይችላል። ይሄ ሰላም ተደርጎ ሊታይ ይችላል ወይ ቢያንስ ቆሟል የሆነ ውጊያ። አማራና ኦሮሚያ ላይ ደግሞ ያለው እንደውም ከተነሳበት አንጻር የሚያሰጋ የሚባል ነው ወይ? ለራሱ ለብልጽግናስ ቢሆን አይደለም አጠቃላይ እንደ ሀገር መፍረስ ቀርቶ ከዛ አንጻር ነው እንድታየው።
ለብልጽግና የሚያሰጋ መሆን ያለበት አይመስለኝም። ለሀገር የሚያሰጋ ለመሆን ማለት ለብልጽግና ያሰጋል ስንል እንግዲህ 4 ኪሎ ያለውን ምንድን ነው ወንበሩን ያሳጠዋል ወይስ አያሳጣውም ከሚል አይነት ከሆነ የምናየው I don't think
አሁን ሀገር ሌላ ትልቅ ነገር ነው ብዬ ነው ለብልጽግና እንኳን የምልህ።
ገብቶኛል። ብልጽግና 4 ኪሎ ያለውን ወንበር ሳያጣ ሀገር የማትፈርስበት ምክንያት አይታየኝም። ለዛ ነው ማለት የብልጽግና ወንበር ከሀገር መፍረስ አለመፍረስ ጋር የሚገናኝ አይመስለኝም።
አዎ እኔም ለዛ ነው የምልህ።
ሲሪያ ፈረሰች ስንል እኮ አልአሳድ እስከ መጨረሻው ድረስ ስልጣኑ ላይ ነበር የነበረው። የአልአሳድ ቤተ መንግስት አለ። አልአሳድ ቤተ መንግስት ውስጥ ነበረ። ግን ሲሪያ ፈርሳ ዜጎቿ ተበትነው ለስንት ዓመታት ነው የቆዩት እንደምታውቂው። እና አገር ለመፍረስ ግዴታ ስልጣን ላይ ያለው አካል ስልጣኑ መናጋት ወይም ከስልጣኑ መነሳት አለበት ማለት አይደለም። ብልጽግና በስልጣን ላይ ሊቀጥል ይችላል። ጠቅላይ ሚኒስትሩ በስልጣን ላይ ሊቀጥል ይችላል። ሚኒስትሮች በስልጣናቸው ላይ ሊቀጥሉ ይችላሉ። መከላከያ አዛዦች በስልጣናቸው ላይ ሊቀጥሉ ይችላሉ። ግን አገር እንደ ሀገር አለች የሚያስብላት ነገር ዜጎቿ በሰላም ወጥተው መግባታቸው፣ የ state structure በየቀበሌው በየወረዳው function ማድረግ መቻሉ ወዘተረፈ ናቸው። ማለት ትምህርት አቅርቦት፣ የጤና አቅርቦት ምናምን የመሰረታዊ አገልግሎት አቅርቦቶች መኖራቸው እነዚህ ነገሮች ናቸው ሀገርን ሀገር የሚያስብሉት። እና እነዚህ ነገሮችን የሚያስተጓጉል ከሆነ
አዎ እሱ ማድረግ ይችላል። ውጊያው ራሱ ብቻውን ነው የምልህ አሁን ባለበት ደረጃ ሌሎች ነገሮች ከተጨመሩ እንዳልኩ ኢኮኖሚው ምናምን አዎ ይችላል ወይ እሱን ማድረግ ይችላል ወይ?
እያደረገ አይደለም ወይ ነው የኔ ጥያቄ።
አዎ።
አሁን ላይ ለምሳሌ የአማራ ክልሉን case ከወሰድን ስንት ትምህርት ቤት ነው ማለት ስንት ተማሪ ነው ወደ ትምህርት ቤት እየሄደ ያለው? አሁን almost እኮ አመት አለፈው ይሄ ጦርነት። መንግስት ራሱ እያመነ ባልሆነ በመንግስት figure ራሱ ካየሽው በጣም በጣም አመዛኙ ተማሪ ትምህርት ቤት እየገባ አይደለም፣ ትምህርት እየተማረ አይደለም።
አዎ።
በጣም ብዙ የቀበሌ እንትኖች ፈርሰዋል፣ structure ኦች። ኦሮሚያም ላይ እንደዛ። በነገርሽ ላይ አንዳንድ እንደውም ቅርብ ጊዜ ሳይ የነበረው ምንድነው የወለጋ አካባቢ የ UAE አንድ እንትን ምንድነው ፋብሪካ እንትን ብሎ ነበር፣ የወርቅ እንትን ማውጫ ማለት ነው፣ የወርቅ ማዕድን። እና አክሲዮን እንትን ካለ በኋላ ምናምን አሁን ስራ አቁሟል በጦርነቱ ምክንያት ማለት ነው። ማለት ይሄ እንግዲህ የሚያሳይሽ ነገር አለ። አገር እየፈረሰ ነው ማለት ይሄ ለእኔ ይሄ ነው አንዱ። ከዛ ደግሞ ጦርነቱ ብቻ ሳይሆን ጦርነቱን ተከትሎ የሚመጡት ምንድነው rhetoric ኦች ራሱ በጣም አስፈሪ ናቸው። ምክንያቱም መንግስት እያደረገ ያለው ምንድን ነው? አሁን አማራ የሚባል ብሔር ወይም እከሌ የሚባል ብሔር አንተን ሊወጋ መጣ ወይም ኦሮሞ ሊወጋ መጣ፣ ኦሮሞን ደግሞ በተቃራኒው አማራ ሊወጋ ሄደ። እንደዚህ አይነት ነገር ነው rhetoric ኡ የመንግስት አክቲቪስቶች የመንግስት ሰዎች የሚያደርጉት ማለት በሚዲያዎችም actually እንደዚህ አይነት ነገር ነው rhetoric ኡ። እና ይሄ እኔና አንቺ ላንገዛው እንችላለን። ይህንን ሰምተን ይሄ የመንግስት ፕሮፓጋንዳ ነው ምናምን ልንል እንችላለን። መሬት ላይ ያለው ሁኔታ ግን እንደዛ ነው ብዬ ማሰብ ይከብደኛል። ምክንያቱም ብዙ ሰው ጋር ላንደርስ እንችላለን። እኔና አንቺ የ state ሚዲያዎች በሚደርሱበት ደረጃ ላንደርስ እንችላለን። ስለዚህ ይሄ ያስፈራኛል በጣም። እና ሀገር እየፈረሰች ነው ለማለት ወይም ሀገር ለማፍረስ በቂ ነው ለማለት የምቸገር አይመስለኝም እንደዛ ለማለት። ምክንያቱም የኮንጎን ሁኔታ ከአንቺ ጋር የተወያየንበት ይመስለኛል ከዚህ በፊት። ኮንጎ still መንግስት አለ፣ central state አለ፣ flight አለ፣ airport አላቸው። Busiest airport ነው በአፍሪካ ውስጥ።
የአፍሪካ ህብረት ስብሰባ ሲኖር ፕሬዚዳንቱም የውጭ ጉዳይ ሚኒስትሩም ተወካዮች ይመጣሉ አዲስ አበባ፣ የ UN ስብሰባ ይካፈላሉ። Basically መንግስት አላት ኮንጎ። ግን 123 በላይ ታጣቂ ቡድኖች አሉ ኮንጎ ውስጥ። ሁሉም ደግሞ የአሁን ከቅርብ ጊዜ በኋላ ያሉት የአፍሪካ ውስጥ ያሉ guerrilla warfare ኦች አፍሪካ ውስጥ ብቻ ሳይሆን Middle East ም ውስጥ የሚነሱ እንደዚህ የ insurgency ዎች ችግራቸው ምንድን ነው? የ insurgency ዎች ችግር ሳይሆን በአጠቃላይ ጂኦፖለቲክሱ ያመጣብን ችግር ቶሎ ብለው ነው የ war economy develop የሚያደርጉት። ማለት የሆነ ማዕድን ያለበት
መጠቀም ከጦርነቱ
እና ራሱ እንዲቀጥል ያደርገዋል፣ ቀጣይነት እንዲኖረው ያደርገዋል። ጦርነቱ ከመነሻው ከ cause ኡ ከዓላማው ምናምን ጋር የተሳሰረ ብቻ ሳይሆን ከ economical ጥቅም ጋርም የተሳሰረ ይሆናል። አሁን የሱዳንን እያየን ያለ ነው። ሱዳን ላይ እንደዛ አይነት ነገር ነው። ማለት UAE የሱዳንን ወርቅ ትፈልጋለች፣ ስለዚህ RSF ን ትደግፋለች። አሁን ባለው ሁኔታ ሱዳን ውስጥ አሁን ባለው ሁኔታ UAE አልተቋረጠም። የ UAE የወርቅ source ከሱዳን የምታገኝበት መንገድ አልተቋረጠም። ስለዚህ ሱዳን ሰላም ሆነች አልሆነች it doesn't matter። ይሄ ሁኔታ አሁን ሱዳን ያለችበት ሁኔታ ቀጥሎ ወርቋን እስካገኘች ድረስ UAE ግድ አይሰጣትም። ስለዚህ በተቻለ መጠን RSF አሁን ባለበት ሁኔታ ውጊያውን እንዲቀጥል ማድረግ ነው ማለት ነው ኃላፊነቱ። ራሽያ፣ ዩክሬን በሱዳን ጦርነት ውስጥ እየተሳተፉ፣ ምክንያቱም ራሽያ የምትሳተፈው ራሽያ ብዙ sanction ስላለባት፣ ማዕቀብ ስላለባት፣ በገንዘብ የመገበያየት ምንድን ነው አቅሟ ውስንነት ስላለበት፣ አሁን በማዕቀቡ ምክንያት ወርቅ ነው ለገበያ የምታቀርበው። ያ ወርቅ ደግሞ የሚመጣው ከሱዳን ነው። ሌላውን ታየውና አሁን ትግራይ ውስጥ ያለው ወርቅ ተሸጠ ምናምን የሚባለው ወደ UAE አይደል እንደ ያቺ ትንሽ እንኳን ሳትቀር ማለት ነው። እና አሁን ባለው ሁኔታ ሀገሪቷ destabilized ብትሆን ራሱ በየቦታው ያሉ pocket እንትኖች የራሳቸው ታጣቂ ኖሯቸው መንግስትም የራሱ ታጣቂ ኖሮት መሀል አዲስ አበባ ሆኖ አገር ፈረሰ የማይባልበት ምንም ምክንያት የለም። Resource ኣችንን አግዘን እንሰጣለን። ሁሉም በየፊናው ይሸጣል resource ኡን። ከዛ በኋላ ደግሞ ህዝብ የሚፈልገውን ነገር መሰረታዊ አገልግሎት ማግኘት አይችልም። Basically ሀገር ፈረሰ ማለት ለእኔ ይሄ ነው። እኔ ሀገር ሊፈርስ ይችላል ሳይሆን already ፈርሷል፣ እንዴት እናድነው ነው ጥያቄ መሆን ያለበት ብዬ የማስበው።
አብዛኛውን ነገር የምጋራህ ነው። ምንድነው ሀገር መፍረስ ማለት? አሁን እየሆነ ያለውስ ነገር በራሱ ብለህ ያነሳኸው ማሳያዎቹንም የኔ ሀሳብ ምንድነው፣ አሁን ባለው ደረጃ ከዚህ ቀደም ልክ ከህወሓት ጋር የተደረገው እንደሆነ ሊያልቅ የሚችልበት ወይንም ደግሞ አሁን ከነሰኚ ጋራ የተደረገው አለ። እያንዳንዳቸው ክፍፍሎቹ አሉ የተዋጊዎቹ። ከዛ አንፃር ያው እንመጣበታለን ምን ሊሆን ይችላል መቋጫው የሚለው። እና አሁን ባለበት ደረጃ እንደውም ከዚህኛው የበለጠ የሚያሰጋ የነበረበት ጊዜ የነበረ አይመስልም ወይ? ያው ይሄኛውም አሳዛኝ ነገር ቢሆንም በተወሰነ መልኩም ቢሆን የመቆጣጠር አይነት ነገር በመንግስት በኩል ያለ አይመስልም ወይ የሚለውን እሱንም ትንሽ እንድትሄድበት ስለፈለኩኝ ነው እንጂ የምትለውን ነገር በደንብ የምገዛው ነው። እንግዲህ በሚደረጉባቸው ምክንያቶች፣ በተጀመሩባቸው ወቅቶች፣ በመጠናቸው እንደዚህ የተለያዩ ቢሆኑም በአማራም በኦሮሚያም ክልል እንዳነሳነው ያው ውጊያዎች እየተደረጉ ነው እና ህዝቡ እየተሰላቸ ነው፣ እየተዳከመ ነው። የኢኮኖሚውን ጉዳይ አንስተሃል። ከዛ ደግሞ የ war economy እሱ በራሱ ጦርነቶች እንዳይቆሙ ያለውን ሚና፣ እንግዲህ እነዚህን ሁሉ ታሳቢ አድርገን የተለያዩ ቢሆነኞችን እስኪ ምንድን ነው መቋጫው ሊሆን የሚችለው የሚለውን ወደዛ ደግሞ እንሂድ እስኪ።
የተወሰነ ነገር ልበልሽ ከዛ በፊት፣ የሚያሰጋ ጊዜ የበለጠ የሚያሰጋ ጊዜ አልነበረም ወይ ብለሽ ያልሽው ነገር ከጦርነት ጋር በተያያዘ ከሆነ ምናልባት እያደረግሽ ያለሽው ከ TPLF ጋር የነበረውን ጦርነት ሊሆን ይችላል ብዬ አስቤ ነው። ከ TPLF ጋር የነበረው ጦርነት አሁን እንዳሉት አይነት ጦርነቶች ነው ብዬ አላስብም። ምክንያቱም
አይ ከአሁኑም ጋር አያይዤ ነው። እንደዛ ሊሆኑ አይችሉም ወይ? አሁኖቹም እንደሱ አይነት ዳር ዳርታ አይታይባቸውም አይነት ነገር?
እስቲ በንጽጽር ላቅርብልሽ። ከ TPLF ጋር የነበረው ጦርነት TPLF ም አሸነፈ፣ መንግስትም አሸነፈ። በመንግስት በኩልም ያለው ኃይል አሸነፈ። አሸናፊው ነበር የሚወስደው። ማለት TPLF ም ካሸነፈ TPLF ነበር የሚወስደው፣ መንግስትም ካሸነፈ መንግስት ነበር የሚወስደው። ማለት ሁለቱም በጣም powerful ነበሩ state ኡን take over ለማድረግ ማለት ነው። በጣም አሁን ግን እንደዛ አይነት ኃይል ያለ አይመስለኝም። ያ ነው የበለጠ አስጊ የሚያደርገው። ማለት አሁን አሸንፎ ሊመጣ የሚችልና ሁሉንም በጉልበት ጸጥ አድርጎ ሰላም ሊያመጣ የሚችል፣ ተስማማን አልተስማማን ሌላ ጉዳይ ሆኖ ማለት ነው። በእንደዚህ አይነት አቅም ደረጃ ላይ ያለ የለም። ይሄ ደግሞ መንግስትንም ራሱ ይጨምራል። የመንግስት አቅም ባለፉት ጦርነቶች በጣም ስለተዳከመ አሁን ሙሉ ለሙሉ ጸጥ አድርጎ ማስተዳደር የሚችልበት አቅም ላይ አይደለም ያለው። ተቃዋሚዎቹም እሱን ተክተው ሙሉ ለሙሉ ጸጥ አድርገው ማስተዳደር የሚችሉበት አቅም ላይ አይደለም ያሉት። ስለዚህ ይሄ ነው በጣም አስጊ የሚያደርገው። ማለት ተቃዋሚዎችም ግባቸው ምንድን ነው? የሚንቀሳቀሱበትን አካባቢ ungovernable ማድረግ ነው። መንግስት ደግሞ እያደረገ ያለው ምንድነው? Chaos ኡን manage ለማድረግ መሞከር ነው። Already ቀውሱን ማጥፋት እንደማይችል አልችልም
እሱ ግን ተስፋ ቆርጠው የሄዱበት እንጂ ግባቸው ወይም ደግሞ ቀንሶ የሆነ ግብ አይመስልህም? አሁን ይሄ መንግስት የማይቆጣጠረው ማድረግ ሌላው ሳይቻል ሲቀር የመጣ አላማ ሊሆን ይችላል እንጂ የተነሱበት ብለን ልንወስደው እንችላለን።
ሊሆን ይችላል። ሳይሳካ ሲቀር የመጡበት ሊሆን ይችላል። ግን ለምሳሌ የፋኖ እንቅስቃሴ ካየሽ፣ ገዱ አንዳርጋቸው የፋኖን እንቅስቃሴ ይወክላል እያልኩ አይደለም። ግን የገዱን ጽሁፍ ካየሽ ግቡ መሆን ያለበት ክልሉን ungovernable ማድረግ ነው ይላል አይደል?
ይላል። አዎ እሱ።
እኔ አሁን ለምሳሌ ለእንደዚህ በትክክል እየተንቀሳቀሱ ላሉ አካሎች ስትራቴጂ ላውጣ ብዬ ባስብ ላወጣ የምችለው ነገር ungovernable ማድረግ ነው። የምትችይው ነገር ነው የምታደርጊው አይደል? ስለዚህ ይሄ በጣም ትልቅ success እኮ ነው ለታጣቂ ቡድን የሚንቀሳቀስበትን አካባቢ ከመንግስት አገዛዝ ውጪ ማድረግ፣ ungovernable ማድረግ ስኬት ነው በራሱ። ግን እንደዛ ብለሽ ታስተዋውቂያለሽ ወይ? አይመስለኝም። ማለት 4 ኪሎ ገባለው፣ መንግስት ማስወገድ እችላለሁ ምናምን ብለሽ ልታስተዋውቂ ትችላለሽ። የእውነት ግን የምታደርጊው በልብሽ ያለው ወይም ስትራቴጂ ብለሽ ያልሽው ግን እሱ ላይሆን ይችላል። ስለዚህ አሁን እርግጠኛ ሆኜ መናገር አልችልም። ዋና ግባቸው ነው ወይስ ሲዳከሙ ያመጡ
ወይስ የነገሩን ነው ወይ?
የሚለው እርግጠኛ ሆኜ መናገር አልችልም። ግን ungovernable ግን ማድረግ ችለዋል። ምዕራብ ወለጋ ungovernable ነው። ጉጂ ungovernable ነው። አሁን ባለው ሁኔታ አማራ ክልል አብዛኛው አካባቢ ungovernable ነው። ትግራይ ላይ ምን ያህል total control እንዳለው መንግስት እጠራጠራለሁኝ። አይመስለኝም። ማለት ስላለየለት ነው ጸቡ እንጂ የለየለት ጸብ ቢመጣ የትግራይን ምን ያህል ክፍሉን ነው መንግስት መቆጣጠር የሚችለው የሚለውን ነገር እርግጠኛ ሆኜ መናገር አልችልም። እና ስለዚህ ለእኔ በጣም አስጊ ሁኔታ ይሄ ነው ለማለት ነው።
አዎ፣ በጣም ከዚህ ቀደም 1000 ዓመት ብትዋጉ አታሸንፉኝም ሲሉ ጠቅላይ ሚኒስትሩ፣ በዛኛውም በኩል ተመሳሳይ አይነት ነገር ሲሰማ እንዴ ምንድነው ማሸነፍ ማለት? አንደኛው አነሳ የነበረው አሁን ከምትለው ነገር ጋር የተያያዘ ነው። የኖርንበት ያለው ነገር፣ ህዝቡ እየተሰቃየ ያለው፣ መሬት ላይ ያለው ምን ይመስላል? ማሸነፍን እንዴት ነው የምናየው የሚለው ነገር መወያያ ነጥብ መሆን ያለበት ነው። ከዛ አንፃርም ጭምር ነው መመዘን ያለበት። አንዳንዴ ማሸነፍ መሸነፍ በሚለው ነገር ብቻ ይታያል እና ቆንጆ አድርገህ ነው ያየኸው። ምን ሊሆን ይችላል መቋጫው የሚለውን የተለያዩ ቢሆነኞችን እንይ ያልኩህን ወደ እሱ ደግሞ እንሂድ እስኪ።
የተወሰኑ ቢሆነኞችን እንትን ስል ነበረ፣ ሳስብ ነበረ። ማለት ከይቅርታ ጋር በጣም እንትን ያደርጋል ያለው አሁን ያለው ሁኔታ በጣም ጨለምተኛ ያደርጋል።
ያ ነው።
ጨለምተኛ ለመሆን ብዬ አይደለም እውነት ግን መውጫው መንገድ ቀላል አይደለም። Honest የሆነ reflection በእያንዳንዱ side ያስፈልጋል ብዬ አስባለሁ። ራስን መገምገም ያስፈልጋል ብዬ አስባለሁኝ። ትልቁ ድርሻ ደግሞ የመንግስት ነው። የተሻለ ቢሆንኝ ለማየት እኔ አንቺ እዚህ የምንናገራቸው ነገሮች እዚህ ከምንናገረው ውጪ ባለን connection ባለን circle ሁሉ ልናደርጋቸው የምንችላቸው ነገሮች የመንግስትነትን ስልጣን የመንግስትነት ጠሮን ያህል ሊሆን አይችልም መቼም።
የተቆጣጠረውን ያ።
ከዛ ደግሞ የመንግስትነትን ስልጣን የተቆጣጠሩትን ሰዎች ያው personally ም ስለምናውቃቸው አንዳንዶቹ ስታይ ደግሞ ተስፋ ያስቆርጥሻል። ማለት አንቺ በምታይበት ሁኔታ፣ አንቺ በምትሰጊበት ሁኔታ እየሰጉ አይደለም፣ ወይም መስጋት አይፈልጉም፣ ወይም ማሰብ ራሱ አይፈልጉም። ስለ እንደዚህ አይነት ሁኔታ ወዴት እየሄድን ነው ስለሚለው ነገር ማሰብ አይፈልጉም። የሚያስቡትም ራሱ ደግሞ ደፍሮ የሆነ ነገር ለማድረግ አይፈልጉም። የሆነ ጊዜ የዛሬ 7-8 ወር አካባቢ የሆነ ጽሁፍ ጽፌ ነበር እና የሆነ ሰው በፌስቡክ ላይ ነበር የጻፍኩት እና በ comment በጣም insult ሰደበኝ በ comment። እና personally አውቀዋለሁ፣ መንግስት ውስጥ ያለ ሰው ነው።
ምንም አላልኩም። ያው እንደ
ሀገር አፍራሽ ምናምን አለ።
አይ እና አልመለስኩለትም። ከዛ በስንተኛው ቀን በሌላ account እንትን inbox message ተላከልኝ እና በዛኛው account ሳይሆን በሌላ account ነው። ከዛ እንዳልተቀየምከኝ ተስፋ አድርጋለሁ፣ እከሌ ነኝ ምናምን ይላል ማለት ነው። እና account ኡን ገብቼ ሳየው በጣም ኃይለኛ የተቃውሞ ጽሁፍ ነው ያለው። ማለት አሁን የመረጃ ምንጬ ሁሉ ሆኗል። ሁለት account ነው ያለው። እንደዚህ አይነት እንትኖች ብዙ እንደሚኖሩ አስባለሁ። ምክንያቱም ሰው ጭልጥ ብሎ አይጠፋም ማለት የሚያየው ነገር እኮ ነው። አንቺ እኔ የምናየው ነገር መንግስት ውስጥ ያሉ ሰዎች አያዩትም ብዬ ማሰብ ይከብደኛል። እንግዲህ አንዳንዱ በ fake account ይተነፍሳል ማለት ነው። እንደዚህ
አንዳንደኛው ያው ለሚዲያ ሰራዊት እንዲህ እያልኩት ነው በሚል ሪፖርት ያደርግበታል።
ምን ልልሽ ፈልጌ ነው፣ መንግስት ውስጥ ያሉትን ሰዎች ሳይ ነው ተስፋ የሚያስቆርጠኝ። ምንድን ነው ሊያደርጉ የሚችሉት፣ ምንድን ነው እያደረጉ ያሉት የሚለውን። እና አሁን እያደረጉ ያሉትን ነገር ሳይ already በቃ የተፈጠረውን ቀውስ manage እናድርገው የሚል እንትን ላይ ነው ያሉት። ከስር መሰረቱ ችግሩን እንፍታው ሳይሆን እንዴት አድርገን ቀውሱን manage እናድርገው።
እሳት ማጥፋት አይነት።
እሳት ማጥፋትም አይደለም፣ እሳቱ ይኑር፣ ግን በጣም የምንፈልገውን አካባቢ እንዳያቃጥልብን እንዴት እናድርግ ነው። ለምሳሌ ድርድር፣ ሰላም ምንድነው ለማምጣት ከታጣቂዎች ጋር ድርድር ሲባል important ነገር ነው። ድርድር በጣም አይደለ? ጠርተሽ ወይም በሶስተኛ አካል ሊሆን ይችላል። ምንድነው የሚፈልጉት ነገር? ምንድነው የፖለቲካ ዓላማቸው? ከመንግስት ጋር የሚለያቸው ነገር ምንድን ነው? እንዴት ነው የችግሩን ስረ መሰረት ፈልገን ልንፈታው የምንችለው የሚለውን ነገር ነው የምትወያዩ። ግን cost የሚያደርግሽ ነገርም አለ። ለምሳሌ power share ልታደርጊ ትችያለሽ። I don't think መንግስት በፍጹም የማይፈልገው ነገር ይሄ ነው። መንግስት ውስጥ ያሉ ሰዎች አንዱ የታዘብኩት ነገር እና እዛ እንትን ውስጥ መግባት ስለማይፈልጉ፣ እዛ ጣጣ ውስጥ መግባት ስለማይፈልጉ ምንድን ነው የሚያደርጉት? ከታጣቂ ቡድን ውስጥ የትኛውን faction ልንገዛው እንችላለን፣ ምን ያህል ብር ብናወጣ መግዛት እንችላለን፣ ከዛ እሱም ከገዛን በኋላ ደግሞ እንዴት አድርገን የሚዲያ ፕሮፓጋንዳ መስራት እንችላለን፣ ይሄው ማን ነው ሸኔ ተዳከመ፣ ይሄው ፋኖ ተዳከመ ምናምን ምናምን ብለን እንዴት ያንን ልንሸጠው እንችላለን ለህዝብ። ይሄ chaos manage ማድረግ ነው፣ ቀውስ manage ማድረግ ነው። የሆነን ሰው በብር ትገዣለሽ ወይም የሆነን ሰው በሆነ ድርድር ትገዣለሽ። Cause ኡን፣ የችግሩን የበሽታውን ስር እስካላከምሽ ድረስ በገዛሽው ሰውዬ ቦታ ሌላ ሰው ይተካል። Basically አሁን እንትን ውስጥ የሆነው ይሄ ነው። ሸዋ ውስጥ የተወሰነ faction አመጡ፣ ከኦሮሞ ነጻነት ሰራዊት ጋር ተደራደርን ተባለ። በሁለተኛው ቀን ነው ምናምን የሱሉልታ ምናምን ለዚያውም የጸጥታ ኃላፊ ተገደለ። ቅርብ ቀን ውስጥ even አዳማ አቅራቢያ ራሱ ተኩስ ነበረ ማለት ሌላውን ተይውና ማለት ነው። እና still ሸዋ እንደዛ ነው። ሰላሌ እስካሁን እንደዛ ነው። ጦርነት አለ ሰላሌ ዙሪያ ማለት ይሄ chaos manage ማድረግ ነው። ለተወሰነ ጊዜ የሆነ deception ይፈጥራል፣ አየሩ ላይ የሆነ እንትን ይፈጥራል፣ ግን ዘላቂ መፍትሄ ሊሆን አይችልም። አሁን ሰልፍ አማራ ክልል ነበር ሰሞኑ።
ወደ እሱም ልመጣ።
የሆነ faction ኦሮሚያ ክልልም እንደዛ ነው የሆነው። By the way ሰልፍ ነበር፣ ተከታታይ ሰልፍ። በኋላ ጃል ሰኚ ገባ፣ ታረቅን ምናምን ተባለ። አማራ ክልልም ሰልፍ ተደረገ። Most likely የሆነ faction የሆኑ ሰዎች ምናምን ሲገቡ ይታያል። ከዛ በኋላ ሰላምን መርጠው ገቡ ምናምን ይባላል ሚዲያ ላይ። ከ3 ከ4 ቀን በኋላ ሌላ ቦታ ላይ ሌላ ጦርነት ይኖራል። ገባ በተባለው ቦታ ሰውዬ ፋንታ ሌላ ሰው ይተካል። እና I don't think ይሄ ዘላቂ መፍትሄ ነው ብዬ አላስብም። ይሄ chaos manage ማድረግ ነው እና ይሄንን ሳይ ነው የምፈራው እና እንዳለ ያሉኝ ቢሆኖች negative የመሰሉት ለዛ ነው። እሱን መጀመሪያ ልናገር ብዬ ነው፣ ተመልካች depress ላለማድረግ ነው። ጥያቄ ከሌለሽ ወደ ቢሆኖቹ ልለፍ።
አዎ፣ አይ ስለ ሰልፎቹ ፋይዳም ላነሳልህ ነበር ከዚሁ ጋር አያይዤ ጥሩ አንስተኸዋል። ኦሮሚያ ክልልም ተደርጎ ነበረ። ለዛውም በጣም አሳዛኝ በሆነ መልኩ ቀንበር ተሸክመው ሴት ልጆቻቸውን የወንዶች፣ ወንድ ልጆቻቸውን የሴት አለባበስ አልብሰው፣ አሁን ደግሞ አማራ ክልል ላይ መንግስት የጠራው ሰልፍ የተካሄደውን አይተናል። እንደውም ቦምብ ውርወራም ያንን ተቃውሞውም የፋኖ ታጣቂዎች ያደረጉበት እና አንድ ጥሩምባ ሲነፋ ነበር የተባለ ሰውም የተገደለበትን የቢቢሲ ዘገባም እንደዚሁ ሳይ ነበር። እና ከዛ በፊት ጦርነት ይቁም ሰላም ይስፈን የሚሉ ሰልፎች ለመጥራት የሞከሩ ሰዎች ደግሞ አዋሽ አርባ ድረስ ተወስደው የደረሰባቸውን ስቃይ እናስታውሳለን። የተለያዩ ተቃዋሚዎች ማለት ነው። እና አሁን ላይ ደግሞ መንግስት እየሞከረ ያላቸው እንደዚህ አይነት ሰልፎች ያኛውን አስትቶ ለዛውም ሰዎቹን ስቃይ እንዲፈጸምባቸው ካደረገ በኋላ ምንድን ነው ፋይዳቸው ብሎ ያስበዋል የሚለውን እሱንም እንድትሄድበት ከዚሁ ጋር ተያይዞ፣ ያው እንግዲህ ሰላም ይስፈን አይነት ነገር ነው በመንግስትም በኩል ጠራሁኝ እያለ ያለው ሰልፉን፣ እና ትንሽ ብለህበት ወደ ሌላ ቢሆነኝ እናልፋለን።
የመንግስት እየጠራው ያለው ሰልፍ ባጭሩ ከዚህ በፊት አንቺ የጠቀሻቸውና የሸዋስ ሰልፉን ሲያዘጋጁ የታሰሩበት ምክንያት ጦርነት ይቁም አይደለም አጀንዳቸው፣ መንግስት ህግ ማስከበር ያቁም ነው አይደለ? Quote unquote የመንግስት ሰዎች ነበረው። በተመሳሳይ መልኩ አሁን መንግስትም እያለ ያለው ጦርነት ይቁም አይደለም፣ እየተዋጉኝ ያሉት አካላቶች ወደ ቤታቸው ወይም እጅ ሰጥተው እኔ ጋር እንዲገቡ ንገሩልኝ ነው basically እያለ ያለው። እኔ ምን ምን achieve እንደሚያደርግ ወይም በዚህ ምን እንደሚያሳካ አይገባኝም። Honestly ማለት በነገርሽ ላይ ሰልፍ በዚህ 6 ዓመት ውስጥ በጣም ብዙ ጊዜ ነው መንግስት የጠራው። Official ሰልፎች የተደረጉት መንግስት የጠራቸው፣ አንድ በሌላ መንገድ መንግስት የጠራቸው ሰልፎች ብቻ ናቸው። ሌሎች ሰልፎች ደግሞ ተከልክለው ነው ያሉት። እስካሁን ድረስ አዲስ አበባ ውስጥ ሰልፍ አልተደረገም። እንግዲህ እንደምታውቂው ብልጽግና ከመጣ ጀምሮ፣ ለውጥ መጣ ከተባለ ጀምሮ አዲስ አበባ ውስጥ ሰልፍ አልተደረገም። የሰኔ 10
አዎ፣ እንደውም አማራ ክልል የተወሰነ ከዚህ በኋላ ወደ ሰይፍ ነው የምንሄደው እንዲህ የሚሉ ሰልፎች ተደርገው ነበር በተወሰነ መልኩ እንጂ አዲስ አበባ ላይ ያው
By the way እሱም ቢሆን እኔ የአማራ ክልል ላይ ተደርገው የነበሩት ሰልፎች ቢሆን at least የክልሉ መንግስት ስልጣን ላይ በነበሩ ሰዎች፣ ማለት የክልሉ መንግስት ባይስማማበትም የክልሉ መንግስት ቢሮክራሲ ውስጥ በነበሩ ሰዎች የድጋፍ ነው የተደረገው ብዬ ነው የማስበው እንጂ spontaneous ነው ብዬ አላስብም። ማለት
አዎ፣ በኋላ የታሰሩትንም ሰዎች እንደዚህ
እነ ዮሐንስም እነ ገዱም ምናምን የወጡትን ስታይ እነሱ በግልጽም ባይሆን በዝምታ ፈቃዳቸውን የሰጡት ነው ብዬ አስባለሁኝ እንጂ መንግስት outright ነው crush የሚያደርገው። ማንኛውም አይነት dissent መስማት አይፈልግም። ማንኛውም አይነት ተቃውሞ መስማት አይፈልግም። እኔ በጣም ነው የሚገርመኝ እንዴት 6 ዓመት እንትን ስትይ አንድ ሰላማዊ ሰልፍ አትፈቅጂም? ከዛ በኋላ ለምንድን ነው የሚዋጉኝ ብለሽ ትጠይቂያለሽ። ማለት ከለከልሻቸው፣ ያለውን option በሙሉ ነው የከለከልሽው። የፋኖ እንትን ሲጀምር የዛሬ ዓመት መንግስት ይሄን ነገር በጊዜ መፍትሄ መስጠት ከፈለገ ሊያደርግ የሚችለው የተሻለው አማራጭ ለምሳሌ በነገዱ በኩል address ማድረግ ነው ሰዎቹ። መንግስት በቀጥታ ከሚያገኛቸው ይልቅ እነገዱ የበለጠ ቀረቤታ አላቸው፣ የበለጠ አመኔታ አላቸው። መንግስትም ከነዘመነ ወይም ከሌሎች ሰዎች ጋር ሄዶ ከሚደራደር የኦሮሞ ብልጽግና ሰዎች በተለይ ከገዱ ጋር ቢነጋገሩ ይቀላቸዋል፣ ይተዋወቃሉ፣ ታሪክ አላቸው ምናምን። ያንን ለማድረግ ራሱ ፈቃደኛ አይደሉም። ማለት በዛ ደረጃ ትንሽ ነገር ራሱ ለመስጠት ፈቃደኛ ያልሆኑ ሰዎች ናቸው ያሉት። እና anyway ሰልፉ ብዙ ትርጉም ያለው አይመስለኝም። ነገ ከነገ ወዲያ ይረሳል። ድጋሜ ሌላ ሰልፍ ልናይ እንችላለን ከተወሰኑ ወራት።
በእንደዚህ አይነት መንገድ ነው እንግዲህ ለመፍታት አንዱ እየተሞከረ ያለው የሚለውንም እንደ ማሳያ ለማድረግ ነው። ያ መቋጫውንም ስለሚወስነው ማለት ነው። በእንዲህ አይነት መፍትሄ ፍለጋዎች።
የተወሰኑ scenario ዎችን እንትን ልበልልሽ ከያዝኳቸው ውስጥ። የሁሉ መግቢያ ያበዛሁት negative እንትን አሰብክ ላለመባል ነው።
አይ፣ ያለውን ነገር በትክክል ማየት ያስፈልጋል፣ ግድ ነው።
በጣም የተሻለ ሊሆን የሚችለው ብዬ የማስበው እንግዲህ ማለት ideal ሳይሆን የተሻለ ብዬ የማስበው የሰላም ድርድር መደረግ ከተቻለ ነው። አሁን ከትግራይ ጋር እንደተደረገው አይነት ማለት ነው። አንዱ scenario እሱ ነው። ሁለቱም ኃይሎች ተዋግተው ተዋግተው አቅማቸው ደክሞና ደቀው ሀገራችንን ከደቀቀች በኋላ okay temporary ceasefire እናደርግ ወይም የሆነ ተኩስ ማቆም አድርገን እንነጋገር የሚል አይነት ነገር፣ fragile የሆነ peace ማለት ተሰባሪ የሆነ ሰላም ማምጣት የሚቻልበት እድል ሊኖር ይችላል። አሁን ባለው ሁኔታ ሳይሆን ሁለቱም ኃይሎች የበለጠ ከተዳከሙ በኋላ ብዬ አስባለሁ። የአንደኛው scenario ይሄ ነው። የትግራይ ያው ይሄው ነው የሆነው። በትግራይ ውስጥ የፕሪቶሪያ peace agreement የመድቀቅ ውጤት ነው። መንግስትም ሙሉ ለሙሉ አሸንፎ ወደ መቀሌ ቢገባ ተመልሶ እንደገና ላለመውጣቱ ዋስትና ስለሌለ፣ TPLF ም አብዛኛውን አቅሙን ስለጨረሰ ነው። ግን fragile እንደነበረ የምታየው አሁን ላይ እየተፈጠረ ያለው ሁኔታ ስታይ ነው።
የትግራይ elite በጣም fractured ሆኖ ነው ያለው። ግን fractured ባይሆን ኖሮ ጦርነት anytime erupt ሊያደርግ ይችላል ብዬ ነው የማስበው፣ አሁን ያለውን ሁኔታ ሳይ ማለት ነው። አይደለም fractured ባይሆን ኖሮ አሁን ባለው ሁኔታ ራሱ እኔ ጦርነት እንትን ይታየኛል ከዛ አካባቢ። ለምሳሌ የትግራይ elite ኦች ሰሞኑን አዲስ አበባ ነበሩ አይደለ? የእከሌ ሹምልን እከሌ አይሾምልን ምናምን የሚል እንትን ክርክር ውስጥ ገብተው የተወሰነ ጊዜ እስቲ እንየው፣ ሄዳችሁ ተነጋገሩ ምናምን ብሎ ነው የመለሳቸው። ጊዜ እየገዛ ነው ብዬ ነው የማስበው። ወይም ጊዜ የሆነ perfect timing እየጠበቀ ነው፣ ሆን ብሎ ነው የመለሳቸው ብዬ ነው የማስበው። ምክንያቱም አንዱ side ተስፋ በቆረጠ ቁጥር ምናልባት ለምሳሌ የኤርትራን ድጋፍ ፍለጋ ይችላል ምናምን፣ ያችን እንትን ነው እየጠበቀ ያለው። ከዛ በኋላ የኤርትራን ድጋፍ ጠይቆ አብሮ የሚሰለፍ ከሆነ ያቺን ሰበብ አድርጎ መውጋት ይቻላል ማለት ነው። በጣም dirty politics ነው እያየ ያለ ነው እና fragile peace ነው የተፈጠረው። ግን at least እሱ ራሱ መሆን ቢችል፣ የሆነ ትንሽ pause ማድረግ ራሱ ቢችል ምናልባት የተሻለ ሊሆን ይችላል ብዬ አስባለሁ። አንዱ scenario እሱ ነው። ምን ያህል likely ነው? አይመስለኝም። አሁን ባለው ሁኔታ ይሄ ራሱ ይሆናል ብዬ አላስብም። ሁለተኛው scenario prolonged የሆነ conflict ነው። አሁን ባለንበት ሁኔታ እንቀጥላለን ብዬ ነው የማስበው። አሁን ባለንበት ሁኔታ ይሄ በጣም most likely ይሆናል ብዬ የማስበው ሁኔታ ነው። አሁን ባለንበት ሁኔታ መቀጠል ያለውን ችግር ላስረዳሽ። ለምሳሌ የዛሬ 5 ዓመት 6 ዓመት አካባቢ ምዕራብ ወለጋ ላይ የቀረው የኦላ ወታደር አብዛኛው ገብቶ ነበር እንደምታውቂው። ትጥቅ ትግል ላይ መሆናቸውን አለመግባታቸውን ሲያውጁ ብዙ ሰዎች ለማደራደር ሞክረው ነበረ፣ እነ ጀዋርን ጨምሮ ማለት ነው። በመንግስት በኩል ፍላጎት አልነበረም። ምክንያቱም በጣም ትንሽ ነው፣ እንደ scapegoat መጠቀም ይቻላል። ማለት የሆነ ነገር ሲጠፋ የእከሌ ቡድን ያደረገው ብለሽ የጦስ ዶሮ ማድረግ ትችላለሽ። ያንን ለአንቺ ስጋት አይሆንም። ከተወሰነች ወረዳ ከተወሰነች እንትን አይወጣም። ያ ነበር assumption ኑ የነበረው በመንግስት በኩል። ግን በሂደት የትጥቅ ትግል ባህሪ እየጨመረ ነው የሚመጣው intensity። ምክንያቱም አላማ ብቻ አይደለም የትጥቅ ትግልን ወደፊት የሚያራምደው፣ የትጥቅ ትግሉ የተነሳበት አላማ፣ መሪዎቹ፣ የመሪዎቹ ማንነት፣ መሪዎቹ ያነገቡት አጀንዳ ምናምን ብቻ አይደለም። መንግስት የሚወስዳቸው እርምጃዎች በራሳቸው የተዋጊ ቁጥርን ከእለት ወደ ዕለት እየጨመሩ ነው የሚመጡት። ለምሳሌ አማራ ክልል ላይ ጦርነቱ በጀመረበት ጊዜ የዛሬ አመት ከምናምንና አሁን በህዝብና በመንግስት መካከል ያለውን ግንኙነት ካየሽ አሁን በህዝብና በመንግስት መካከል ያለው ግንኙነት የበለጠ ተበጥሷል። ምክንያቱም መንግስት ታጣቂዎችን ለመምታት ሲል ወይም ከታጣቂዎቹ ጋር በሚኖረው ውጊያ ምክንያት በጣም ብዙ civilian ተጠቅተዋል። አንድ እናቱ የሞተችበት ወጣት ወይም አንድ ታናሽ ወንድሙ ታናሽ እህቱ የሞቱበት ወጣት መንግስት ታናሽ ወንድሜን ታናሽ እህቴን ለመግደል አስቦ አልነበረም ያንን ጦርነት የከፈተው ወይም ያንን ጥቃት የፈጸመው ታጣቂዎችን ለማጥቃት አስቦ ነው። እኔ collateral damage ነኝ፣ የእኔ ቤተሰብ collateral damage ነው ብሎ ሊቀበል አይችልም። ማለት ይሄ የማናችንም ተፈጥሮ ነው። ስለዚህ okay በቃ እዚህም ሆኜ ቤትም ሆኜ የማይቀርልኝ ከሆነ ብሎ የሚቀላቀለው ሰው ቁጥር ብዙ ነው እና ባለፉት 6 ዓመታቶች ውስጥ እንግዲህ በትንሽ faction የጀመረው የኦላ እንቅስቃሴ ምን ያህል ላይ እንደደረሰ እያየነው ነው። የፋኖ እንደውም የተለየ የሚያደርገው armed uprising ነበር መጀመሪያ ብዬ ነው የማስበው። ማለት ሰው ነው ያመፀው፣ uprising ነው የነበረው። ከዛ በኋላ ግን የታጠቁ ሰዎች በየከተማው የነበሩ ሰዎች ነበሩ። ስለዚህ ወጥተው ነገሩን የመሩት ይመስለኛል። Typical armed uprising literature የሚያሟላውን ነገር ነው የዛሬ አመት ከምናምን የነበረው ማለት ነው። በአንድ አመት ውስጥ ግን ወደ insurgency እየተቀየረ የመጣው፣ institutionalized እየሆነ፣ ማለት አንድ ፋኖ አንድ ድርጅት የለም እስካሁን ድረስ፣ ግን እንትኑ discussion ኑ ራሱ አለ እኮ፣ አሁን institutionalized ለማድረግ discussion ኑ አለ። ይሄ ማለት ወደ insurgency ያደገ ማለት ነው። ከ armed uprising፣ armed uprising ቀላል ነው። የሆነ ብሶት ያለበት ህዝብ አለ፣ ሄደሽ address ታደርጊያለሽ ምናምን። አሁን ግን በትክክል ወደ ተደራጀ insurgency እያደገ ነው የሄደው። ከ insurgency በኋላ በትክክል ወደ እንትን ወደሚል guerrilla warfare፣ ከዛ በኋላ conventional warfare እያለ ይቀጥላል ማለት እንትኑ ሂደቱ ያ ነው እንትኑ። እና አሁን ወደዛ እየሄድን ነው የሚመስለኝ። ኦሮሚያም ላይ አማራም ላይ ያለው ነገር ወደዛ የሚሄድ ነው የሚመስለኝ። ይሄ ነው Most likely scenario ብዬ የማስበው። ከዛ እንግዲህ ማሸነፍ ነው ሌላኛው scenario። ወይ ታጣቂ ኃይሎች ያሸንፋሉ ወይ መንግስት ያሸንፋሉ። ሁለቱም ሲሆን አይታየኝም በቅርብ ጊዜ ውስጥ። ታጣቂዎቹም ለማሸነፍ አቅሙ ያላቸው አይመስለኝም። መንግስትም ሙሉ ለሙሉ ለማጥፋት አቅሙ ያለው አይመስለኝም። ታጣቂዎቹም መንግስትም እንዳይሸነፉ የሚፈልጉ ደግሞ ጎረቤቶች አሉን ብዬ አስባለሁ። ወይም geopolitical ኃይሎች አሉ ብዬ አስባለሁ። ታጣቂዎቹም እንዳይሸነፉ የሚፈልጉ፣ መንግስትም እንዳይሸነፍ የሚፈልግ፣ በቀጣይነት ባለው ሰላም ማጣት ውስጥ እንድንኖር የሚፈልጉ ጎረቤቶች አሉን ብዬ አስባለሁ። ስለዚህ አንዱ አንዱን የማሸነፍ እድሉ በጣም ጠባብ ነው ብዬ ነው የማስበው። እንግዲህ ይሄ ነው አንድ በጣም አስፈሪ የሚያደርገው እና ሀገሪቷን ለማፍረስ ያሰጋል የሚያስብለው ነገር ወይም ሀገሪቷን እያፈረሰ ነው የሚያስብለው ነገር ይሄ ይመስለኛል። ሪዮት፣ የመጨረሻው scenario multiple civil war ሊኖር ይችላል ብዬ ነው የማስበው። የብዙ ግንባር ያለው የኦሮሞ ነጻነት ሰራዊት ከመንግስት ጋር፣ መንግስት ከፋኖ ጋር፣ ፋኖ ከኦሮሞ ነጻነት ሰራዊት ጋር፣ ወይም ደግሞ ሁለቱ ከአንዱ ጋር ማለት እንትኑ የማይታወቅ ማለት ነው። እንደዛ አይነት ነገር እያየን ያለ ነው። By the way የሆነ ጫፍ ጫፉን አይተናል። ደራ ላይ ታጣቂ ኃይሎቹ እርስ በርስ ተዋጉ የሚል ነገር አይተናል። ከመንግስት ጋርም እንደሚዋጉ እናውቃለን። እና multiple civil war አንዱ scenario ነው ብዬ ነው የማስበው። ከዚሁ ጋር ተያይዞ ሌላ ማለት ላይመጣ አይችልም ብዬ ማለት deny ማድረግ የማልፈልገው scenario ታጣቂ ቡድኖቹ ግንባር የማይፈጥሩበትን ምክንያት የለም ብዬ ማሰብ ይከብደኛል። ማለት corner እየተደረጉ ነው ሁለቱም። ከሁለቱም ውስጥ faction ለመግዛት እየሞከረ ነው መንግስት። ከዛ አጥፍቻቸዋለሁ ለማለት እየሞከረ ነው። ስለዚህ ያም እድል አለ። አንድ እንደዛ ሊሆኑ የሚችሉበትም scenario አለ። እነዚህ ናቸው ባጭሩ ጭንቅላት ውስጥ ያሉት።
እንግዲህ ወደ አራት የሚሆኑ scenario ዎችን አይተሃል። ወደ ሰላም ድርድር የሚሄድ ነው አንደኛው። እሱ ያው የመሆን probability ው በጣም ያነሰ መሆኑን፣ ሌላው የተራዘመ ጦርነት ማሸነፍ መሸነፍ የሚለውን እና እንደዚሁ ብዙ ግንባር ያለው ጦርነት ወደ አምስት ነው እንደውም እና ግንባር መፍጠር ግንባር ሊፈጥሩ የሚችሉ ይሆናል እነዚህ ታጣቂዎች የሚል ሁሉም ይታያሉ። የሆኑ ማሳያዎች አሉ ያልካቸው። እኔ ግንባር መፍጠር አይነቱም ነገር የመሆኑ ነገር ብዙ ባይታየኝም ግን ሙከራዎች አሉ። አሁንም ለምሳሌ ከዚህ ቀደም የነበረው ሸኔ ነው ሸኔ ነው ሸኔ ነው የሚለውም የተለያዩ የአማራ የፖለቲካ ኃይሎች ሁሉም ባይሆኑ እንኳን አሁን ላይ ረገብ በማድረግ አይ መንግስት እኮ ነው ይህንን እየፈጸመ ያለው በሸኔ እያሳበበ ማለት። ሌላው ፋኖ ያደረገው ሰልፍ ነበረ ሸዋ ላይ አይደለ? እዛ ላይ ራሱ በሰኝ የሚመራው አይነት ነገር ተባለ። ያው ሰኛውን ለመንግስት ስለገባ ማለት ነው። በፊት እንዲህ አይነት ነገር አታይም እና በዛኛውም በኩል የምታየው ነገር አለ እንደዚህ ነገሮችን የማርገብ አይነት ነገር እና አይሆንም መቼም የሚባል ነገር አይደለም። ቢሆንስ ግን ምን ሊያመጣ ይችላል? ዘላቂ ሊሆን ይችላል ወይ? እንደ መፍትሄ ሊታይ የሚችል አይነት ጥምረት ሊሆን ይችላል ወይ? እንደዚህ የሚለው ነገር አነጋጋሪ ካልሆነ ሁሉንም ሳያቸው ግን እንዳልከው ቅድም እንደው ጨለምተኛ የሚያደርጉ አይነቶች ናቸው አይደለ? የሆነ እንደው ከበጣም መጥፎ መሀል ልትመራረጣቸው ትችል ይሆናል እንጂ የሚያስደስቱ አይደሉም። ግን እውነታው መሬት ላይ ያለው ደግሞ በደንብም እንደሄድክበት ይሄ ነው። ምናልባት የተለያዩ የፖለቲካ ኃይሎች ቢቀናጁ ይሄ የታጣቂዎቹ ግንባር መፍጠር የሚለውን ጨምሮ እንደ መፍትሄ ሊሆን የሚችል ነገር የሚወጣው ይመስላል። እንደሱ አይነት መፍትሄ ፍለጋ አሁን ላይ በደንብ ስለማይ ነው። ወደ ጭራሽ ሁሉም ጦርነት ውስጥ ወደሚገባበት ብዙ ግንባር ያለው ያልከው አይነት ነገር ቶሎ ሊሄድ የሚችልበት አይነት ነገር አይኖረውም ወይ? እነዚህ ሁለቱን ነገሮች እስኪ አስተሳስረህ።
እኔ በትጥቅ ትግል ሲጀምር መፍትሄ ይመጣል ብዬ አላስብም። ማለት እንደዚህ ስል እንትን እያደረኩ አይደለም። የሚታገሉበት ምክንያት የላቸውም፣ በባዶ ነው አየር ላይ ያሉት ወይም በባዶ ነው ህይወታቸውን እየሰጡ ያሉት ምናምን እያልኩ አይደለም። ግን I don't think ሲመጣ አይታየኝም። ማለት የኢትዮጵያ የፖለቲካ ስንጥቃቶች ይታወቃሉ። ምን ላይ ነው የኢትዮጵያ fault lines ያሉት የሚለው ነገር በጣም ይታወቃል። የአማራ elite ምንድነው የሚፈልገው ነገር የሚለው በደንብ ይታወቃል። ሁላችንም የምናውቀው ነው። የኦሮሞ elite ምንድነው የሚፈልገው የሚለው ነገር በደንብ ይታወቃል።
Honest የሆነ discussion ነው የሚያስፈልገው። ማን ምን ይስጥ፣ ከዛ ማን ምን ይቀበል። ሁሉም አሸናፊ ሆኖ ሊወጣ አይችልም። ኦሮሞም የሚፈልገውን ነገር በሙሉ አግኝቶ ሊወጣ አይችልም። ማለት basically ምንድነው የሚፈጠረው? አማራ ማያውቃት ሀገር ነው የሚፈጠረው። እንደዛ ከሆነ አማራ ሙሉ ለሙሉ አሸንፎ ከወጣ ኦሮሞ የማያውቀው ሀገር ነው የሚፈጠረው። ለሌላውም ብሔር እንደዚሁ ማለት ነው። እና honest የሆነ discussion ነው የሚያስፈልገው ብዬ ነው የማስበው። Tactical ጊዜ የሆነ tactical alliance መንግስትን ለመጣል ሊሰራ ይችላል። ግን አሁን ብልጽግናን ጥለሽ ሌላ የብልጽግና አይነት መንግስት፣ ሌላ ሰላም ማያመጣ መንግስት ብታመጪ ለውጥ አለው ብዬ አላስብም። እና alliance ለመፍጠር የሚደረጉ ሙከራዎች አንቺ እንዳልሽው እኔም አንድ ሁለት ቦታ አይቻለሁኝ። መንግስትን ለመጣል ሊሰራ ይችላል፣ ኃይል ለማሰባሰብ ሊሰራ ይችላል። ግን ዘላቂ ሰላም ያመጣል ወይ ወይም የኢትዮጵያን fault lines ይፈታል ወይ የሚለውን ከ alliance ኡ ይልቅ እነዚህ አሁን እንደውም እየታገሉ ያሉ አካላቶች ወይም elite ኦቹ በተለያየ ቦታ ያሉት ቁጭ ብለው honest discussion አድርገው comprehensive የሆነ በምንድን ነው የምንስማማው፣ ሙሉ ለሙሉ ከጫፍ እስከ ጫፍ ያዳረሰ በምን ልንስማማ እንችላለን፣ ማን ምን ይስጥ፣ ማን ምን ይቀበል የሚለው ላይ ስምምነት ላይ ቢደርሱ የተሻለ እንደውም ለሀገሪቱ ጥሩ ነገር ማምጣት ይችላሉ ብዬ አስባለሁኝ። ለመንግስት ግን አስፈሪ ነው። በመንግስት ቦታ ሆነሽ ካየሽው የበለጠ panic የሚያደርግ ይመስለኛል። አይፈልግምም by the way አንዱ ስለ አንዱ positive ነገር እንዳያወራ የሚፈልገው ለዛ ነው። ምክንያቱም ቅድም በመሀል ያስገባሽው የጀዋር interview ላይ ጀዋር ያነሳው ምንድን ነው ያየነው ነገር ነው እኮ by the way ስንለው የነበረው ነገር ነው። የዛሬ 3ና 4 ዓመት አብይ እንደ የ Ethiopianist camp ኡን እና አማራውን ነበር አይደለ እንደ social base ሲቆጥር የነበረው። እነዚህ ብሔርተኞች፣ እነዚህ እንትን እኔ ማራምደው ፖለቲካ ሰው ሰው የሚሸት ፖለቲካ ነው፣ የሰው ፖለቲካ ነው፣ የብልጽግና እንትን ፓርቲ ሰው ተኮር ነው እንደውም ቃል በቃል ሲሉ የነበሩት ማለት ነው። የአማራ ህዝብ ወይም ደግሞ Ethiopianist elite ኡ ሊገዛልን ይችላል ብሎ ያሰበውን ሀሳብ ነው ሲል የነበረው፣ ሲሸጥ የነበረው። ከዛ ምንድን ነው ያደረገው? በእነሱ እንትን ብሎ እነ ጀዋርን ሲያስር እኮ የድጋፍ እንትኑ የነበረው እሱ ነበረ። ማለት አንዱ ምክንያት ለነ ጀዋር መታሰር ምናምን የተወሰነውን አካል አስደስትበታለሁ፣ በዛ support አገኝበታለሁ ነው። የትግራይ ጦርነትንም ሲያደርግ ትዝ የሚልሽ ከሆነ ስለ ወልቃይት ራሱ ሲያወራ እኮ በጌ ምድር ነው እኛ የምናውቀው ምናምን ሲል ነበር የነበረው። ስለ ፋኖ በምን አይነት ቃላት ያወራ እንደነበር ትዝ ይልሻል። ስለ አማራ ልዩ ኃይል እንዴት ፓርላማ ውስጥ ያደረገው ንግግር ትዝ ይልሻል። ጅጅጋ ብንልከው የአማራ ልዩ ኃይል ማን ያገባዋል፣ የኢትዮጵያ ሀብት ነው ምናምን እያለ ሲያወራ ነበር የነበረው። እና ከዛ አሁን ደግሞ ሙሉ ለሙሉ ወደ የኦሮሞ ብሔርተኝነት አይነት እንትን ነው የለበሰው ከቅርብ ጊዜ በኋላ ደግሞ ከፕሪቶሪያ ስምምነት በኋላ እና ከአማራ ኃይሎች ጋር የፖለቲካ ኃይሎች ጋር ሲጣላ እኔ እኮ የምሰራው ለእናንተ ነው፣ አዲስ አበባ እንደዚህ የማሳምረው ያው ለረጅም ጊዜ ከአዲስ አበባ እንትን ብለን ከከተማችን ተባረን ኖረን አሁን እናንተ ነው እያመጣው ያለሁት፣ እንደዚህ ነው እያደረኩ ያለሁት፣ ሸገር ብለን እንደዚህ እየሰራን ያለ ነው፣ አዲስ አበባ ላይ ያለንን ተጽዕኖ ለመጨመር ነው፣ እንደዚህ ለማድረግ ነው ምናምን። Rhetoric ኡን ስታዩ ደግሞ በዛ አሁን እያደረገ ያለው የኦሮሞ ብሔርተኞችን ቀልብ ይገዛልኛል ብሎ የሚያስበውን ነገር ነው እያደረገ ያለው። እና አሁን ከኦሮሞ ብሔርተኞች ጋር ከኦሮሞ ፖለቲከኞች ጋር የሚጣላ ከሆነ ደግሞ ለምሳሌ እንግዲህ ጀዋርን በጣም ተቃውሞ የጀመረ ይመስላል አሁን፣ እና የሚጣላ ከሆነ ተመልሶ ዞሮ by the way የአማራ ፖለቲከኞችን appease ለማድረግ መሞከሩ አይቀርም። እኔ እኮ ህገ መንግስቱን ማሻሻል ነው የምፈልገው፣ እሱን ለማድረግ ነው እየሰራሁ ያለሁት፣ ክልሎች እንዲኖሩ አልፈልግም፣ ክልሎችን ማፍረስ ነው የምፈልገው አሉ። ትንሽ የቀሩ መጫወቻ ካርዶች አሉ። በአጭሩ መንግስት ማድረግ የሚፈልገው ነገር አንድ የአንዱ ጋር መደበቅ፣ አንድ የአንዱ ጋር መደበቅ ነው። እና ሁለቱ ኃይሎች በተለይ ትልልቆቹ እርስ በርስ ሊጋጩ ይችላሉ ተብሎ የሚታሰቡ ኃይሎች በራሳቸው ጊዜ መነጋገር መጀመራቸው ያንን ጨዋታ የተጫወትሽ እንዳትቀጥይ ያደርግሻል። እና ከመንግስት በኩል ሲታይ ሊያሰጋ ይችላል። ግን እኔ በአጠቃላይ ግን ለዘላቂ እንትን መፍትሄ ነው ብዬ አላስብም ለማለት ነው።
ምናልባት እሱ ጋር የበለጠ ግልጽ እንዲሆን የኦሮሞ ብሔርተኞችን የመያዙ አይነት ነገር እንዲህ በግልጽ የሚታይ ይሄ ነው የምንለው ነገር አለ። የብልጽግና ሰዎች የሆኑ social media ላይ እንደዚህ የምናያቸው አሉ። ግን ከራሱ ከጠቅላይ ሚኒስትሩ ጀምሮ ያው የሽመልስ አብዲሳ ከመጀመሪያው ጀምሮ የታወቀ ነው ብዬ ነው። ሌሎች ልንጠቅሳቸው የምንችላቸው ነገሮች አሉ ማሳያ የሚሆኑ?
ብዙ አሉ ብዬ አስባለሁኝ። ለምሳሌ አንድ አጭር ምሳሌ ልስጥሽ። የአሁኑ ህዳር 29 ሲከበር ምን ተብሎ ነው የተከበረው? ህብረ ብሔራዊነት ለምንድን ነው? ለሀገራዊ መግባባት ለህብረ ብሔራዊ አንድነት ምናምን የሚል ርዕስ ነው የተከበረው። የትግራይ ጦርነት የመጨረሻው እንትን ይደረግ በነበረበት ጊዜ ከደብረ ብርሃን ደርሰው ሲመለሱ አካባቢ ነበር ህዳር 29 የነበረው እና አስታውሳለሁ የዛን ጊዜ ምን ተብሎ ነው የተከበረው? እሱ የዛን ጊዜ የነበረው ህዳር 29 የኢትዮጵያዊነት ቀን ማለት ምን ያህል በአጠቃላይ በመንግስት ደረጃ shift እንዳደረገ እኮ የሚያሳይ ነው። የግለሰብ የሽመልስ ወይ የአብይ ምናምን ብቻ ሳይሆን መንግስት ራሱ rhetoric ኡን ይሄኛውን side ያስደስትልኛል ወደሚለው በጣም ነው shift ያደረገው። በ practically በሚደረጉ ነገሮች ማለት የሆኑ ነገሮች፣ ለምሳሌ የወለጋ ሄዶ ጠቅላይ ሚኒስትሩ ያደረገው ንግግር አስታውሰዋለሽ ብዬ አስባለሁ። ነቀምት ንግግር የኦሮሞ nationalism ውስጥ ሄዶ ለመደበቅ የመሞከር ነገር ሆኖ ነው ያገኘሁት። I don't think አብይ
እሱን የምልህ ለምንድን ነው መሰለህ፣ አሁን በተለየ ነው ወይ? ያኔም ከመጀመሪያውም አዎ የበለጠ የደገፉት እነማን ናቸው የሚለው እንዳልከው ነው። Ethiopianist ነኝ የሚለው ካምፕ እና የአማራው እንደሆነ፣ ግን በዛን ጊዜ እንኳን ጠቅላይ ሚኒስትሩ በተለያዩ ቦታዎች ሲሄድ የሚያደርጓቸው ንግግሮች የተለያዩ አልነበሩም ወይ? እንደ ሁኔታው እንደ አስፈላጊነቱ ተብሎ የሚታሰባል። ያኔም ማለት ነው። ያኔም ያው ድጋፉ ጭፍን አድርጓቸው ስለነበር ካልሆነ በስተቀር እዚህኛው ቦታ ላይ ነው በትክክል ጠቅላይ ሚኒስትሩ ያሉት ተብሎ መመደብ በማይቻልበት አይነት ሁኔታ እንደ ሁኔታው ንግግሮችን ተግባርን የመቀየር ነገር አልነበረም ወይ? የሆነ ጊዜ እንዲነበሩ አሁን እንዲነበሩ በሚል ብቻ ልንገልጸው የምንችለው ነው ወይ?
ልክ ነሽ። ማለት ለየቦታው የሚሆን ነገር ይናገሩ ነበር ጠቅላይ ሚኒስትሩ። ግን እንትናቸውን መገመት ትችይ ነበር። መገመትም ሳይሆን አሰላለፋቸው እዚህ አካባቢ ነው ጠቅላይ ሚኒስትሩ ብሎ መናገር ይቻላል ብዬ አስባለሁኝ። የሚገኙባቸው ቦታዎች፣ የሚገኙባቸው መድረኮች ራሱ ጠቅላይ ሚኒስትሩ የተገኙበት እኮ የኦሮሞ እንትን ምንድን ነው የማውቀው አንዱ የጋዲሳ ምናምን የሚል ይሄ የኦሮሞ ፓርቲዎች ምናምን አንድ ላይ እንትን ሲሉ እሱም ጠቅላይ ሚኒስትሩን እኔን ከስልጣን ለማውረድ ነው የሚል እንትን ስለነበር ነው ያ ስብስብ የተፈጠረው። እኔን ከስልጣን ለማውረድ ነው የሚል ስጋት ስለነበረ የመጨረሻው ሰዓት ላይ ከተገኘበት ውጭ event ኦችን ራሱ በጣም avoid ያደርግ ነበረ።
እሱ ግን ከእንትን ጋባዥ አልነበረማ። ያኛውም በዛኛው በኩል የነበረው ብሔርተኛ አይ ይሄኛው የሚሰራው ብሎ የሰጠው በተለያዩ ምክንያቶች ምስል አለ እና ወለጋ ብሄድ እኮ ተገድዬ በኦሮሞ መሀል ያለውን አንድነት ምናምን ሲሉ እኮ already የነበረው ፖለቲካ በተለይ በኦሮሞ ብሔርተኞች ዘንድ ለእኔ የሚሆን አይደለም፣ እኔ አልፈለግም አይነትም ነገር አለው አይደል? እንደዛም ነበርም።
ግን out of the blue አልመጣም እኮ እሱ ነገር።
አዎ።
ማለት የጠቅላይ ሚኒስትሩ rhetoric በጣም ለሌላኛው camp appeasing ስለነበረ ነው። Okay አይ እኚህ ሰውዬ ሌላ ነው ማለት ነው አላማቸው የሚል ነገር እኮ impression የፈጠሩት።
አዎ።
Even ለምሳሌ ምንድን ነው ለኦሮሞ ይሄ በብሔር መደራጀት ሰፈር ውስጥ ነው እንጂ ያስቀረው ምንም አልጠቀመውም ምናምን ማለት ብዙ ንግግሮች ወደኋላ ተመልሰን ማስታወስ እንችላለን።
አዎ።
I don't think አሁን በዛ ደረጃ እያየሁት አይደለም። አሁን በዚህኛው side ያለውን ነው ብዙ እየሰማሁ ያለሁት ለማለት ነው። በአጠቃላይ ደግሞ state ኡ በራሱ ማለት ብልጽግና በራሱ ራሱን አሁን እንደ ኦሮሞ ፓርቲ ነው አድርጎ እያቀረበ ያለው። እውነት ለመናገር በንጽጽርም ካየሽው ሰሞኑን አንድ እንትን እያየሁ ነበር፣ ጽሁፍ እያየሁ ነበር፣ ትዊት የ2018 ላይ የነበሩ የአዴፓ አመራሮች ስራ አስፈጻሚዎች በሙሉ የሉም። አሁን 13 የነበሩ ስራ አስፈጻሚዎቹ 13ቱም የሉም። Basically ብአዴንን junior partner ነው ያደረገው ማለት ነው። እና አለማየት አይቻልም። እኔ honestly በፊት በዛኛው side የነበረ አሁን በዚህኛው side shift እንዳደረገ አለማየት አይቻልም። ገዢ ደግሞ ነበረው ብዬ አስባለሁ። ምክንያቱም ከአማራም ጋር ጦርነት ውስጥ ስለገባ የኛ ፖለቲካ ደግሞ በጣም አንዳንድ ጊዜ ጥላቻ ያውረዋል እንደምታውቂው፣ እና ገዢም ነበረው በተወሰነ ደረጃ።
አዎ።
በቃ ያው ምንም ቢሆን ከነ ከሌ ምናምን ይሻለናል
አዎ እንዴ በግልጽ የሚሉ ሰዎች አሉ በየ social media yeah።
ገዢ ነበረው። አሁን እሱን ነው ሊያሳጣው ይችላል ብዬ ማስበው እና ያ ሊያስደነግጠው ይችላል ማለት እነዚህ ሰዎች እርስ በርስ ማውራት ከጀመሩ ይሄንን የሚገዛው አይኖርም ማለት ነው። እና anyways ከአጀንዳ ወጥተን ብዙ እንትን አልሽኝ።
አይ ይገናኛል። ዞሮ ዞሮ እኮ መቋጫው ምን ሊሆን ይችላል የሚለውን እያየን ነው አይደለ? እስኪ እንደው እንደ ማጠቃለያ ምንድን ነው ማን ምን ማድረግ ይችላል? አሁን እነዚህ ያሉት scenario ዎች አዎ ከበጣም መጥፎ መጥፎ እየመረጥን ካለው ተጨባጭ ሁኔታ ተነስተን የምናያቸው ናቸው። ግን እንደው የተሻለ የሚባል ነገር ለማየት ማን ምን ማድረግ ይቻላል? እንዳልከው አሳዛኝ ነው። የሆነ እሱን ይምታልኝ እንጂ እሱ የበለጠ ጠላቴ ነው አይነት ነገር ነው ፖለቲካችን የተቃኘበት እና ለዛም ነው የሚመቸው አሁን ለብልጽግናም አሁን ከከሌ ጋር አሁን ከነከሌ ጋር እያያዝኩኝ የሚለውም ነገር የሚመጣው ካለው መሬት ላይ ካለው ሁኔታ ተነስቶ ነው እና እሱን በሰበረ መልኩ የሚደረግ ቅንጅት እድሜ ያለው አይነት ቅንጅት ብዙ ማሰብ አይቻልም። አሁን ባለው ፖለቲካ ወደፊት ሊመጣ ይችላል ሊችል ይችላል። እንደው ከነዚህም ነገሮች አንጻር ምን ማድረግ ይቻላል ሀገር ለማትረፍ የሚለውን የሰው ሞት ለመቀነስ እንደው ማጥፋት የሚባል ነገር አሁን ባለው ሁኔታ የሚታሰብ አይመስልም እና እሱን ትንሽ ብትሄድበት ደስ ይለኛል ለመውጫ።
እሺ፣ መንግስት እንደዚህ ቢያደርግ ብዬ ለመናገር በጣም ይቸግረኛል። መግቢያችን ላይ እንዳልኩሽ በቃ እሱ ነው በጣም አስቸጋሪ የሆነው፣ ምክንያቱም ስለማያደርጉት ማለት ነው እና በባዶ መመኘት ነው የሚሆነው። ግን እንደዚሁ ለማለት ያህል መንግስት ሊያደርገው የሚችለውና ማድረግ የነበረበት ነገር እውነተኛ የሆነ
ግን እንዲያደርግ የሚያስገድድ አይነት ከሌላው በኩል የሚመጣ ቅንጅትን እንቅስቃሴን እንደዚህ ማሰብስ ፈልጎም ባይሆን
በጣም አስፈላጊ ነው። ግን ከዛ በፊት መንግስት ሊያደርግ የሚችለውን ነገር ካደረገው አዋጭ የሆነው መንገድ ብዬ የማስበው national reconciliation ነው ብዬ ነው የማስበው። ይሄ ብሔራዊ እርቅ፣ ይሄ ዝም ብሎ ማለት ሽማግሌ ጠርቶ እንትን ጠርቶ ምናምን አባገዳዎች ጠርቶ የሆነ ደም አፍስሶ ምናምን tradition ኑን አይደለም የምልሽ። Honest የሆነ የተለያዩ የፖለቲካ ኃይሎች ሰብስበው፣ by the way አብይ ሄዶ ሌላ ግለሰብ ቢመጣ የኢትዮጵያ ችግር የማይፈታበት ሁኔታ ውስጥ ነው የገባ ነው። በጣም collective የሆነ effort፣ የጋራ የሆነ ትብብር፣ በጋራ ቁጭ ብለን መምከር ካልቻልን ነገር የማትወጣበት ችግር ውስጥ ነው የገባች ያለችው በኢኮኖሚውም በሁሉም ነገር። ስለዚህ honest የሆነ እንትን ያስፈልጋል፣ national reconciliation። ከብሔራዊ እርቁ ቀጥሎ ደግሞ የሚመጣ ብሔራዊ ውይይት ወይም ሀገራዊ ውይይት ያስፈልጋል ብዬ አስባለሁ። ሁለቱንም መንግስት እያበላሸው ነው ያለው። ብሔራዊ እርቅ የለም። የአንዳንዱ የነበረን የመተሳሰሪያ ክር በሙሉ ተበጥሷል። አንድ የነበረው silver bullet ነው የሚሉት አይደለ? አንድ ጊዜ
ማምከኛ።
ነገር national dialogue ነበር። እሱንም በጣም ነው እያባከነው ያለው መንግስት እንደምታውቂው። National dialogue ኡን እንደውም እንደ instrument ነው እየተጠቀመበት ያለው። አሁን ቅድም ያልኩሽ የህዳር 29 በዓል ሲከበር ብልጽግና ሰዎች በተገኙበት ምንድነው የሚለው? ብሔራዊ መግባባት ለህብረ ብሔራዊ አንድነት ማለት basically outcome ኡን ራሱ ወስነሽ መተሻል ማለት ነው። የምፈልገው እንደዚህ አይነት structure፣ እንደዚህ አይነት ስርዓት ነው። ለእሱ ደግሞ ብሔራዊ መግባባት። መጨረሻው ከታወቀ መግባባት እኮ አያስፈልግም። ተግባባሽም አልተግባባሽም መጨረሻውን ልታደርጊው ነው ማለት ነው። Anyways አበላሽቶታል፣ ግን ጠፍቷል ማለት አይደለም። ሙሉ በሙሉ ወደኋላ ተመልሶ ካስተካከለ ይሄ ነው፣ ይሄ ብቻ ነው መፍትሄው ብዬ ነው የማስበው። ምክንያቱም ቅድም እንዳልኩሽ ድብቅ አይደለም ማለት ማንም ማንን መደለል ያለበት አይመስለኝም። አሁን ሁሉም የሚፈልገው ይታወቃል። አሁን ጥሩ ጥሩ ቃል ተናግረሽ ሰው ልትደልይ ትችላለሽ። ኢትዮጵያ ሁላችንም የአንድ ሀገር ህዝቦች ነን፣ መተሳሰብ አለብን፣ እንደዚህ ነን፣ እንደዛ ነን ምናምን ጥሩ ጥሩ ነገሮች ናቸው። ግን ማን እንደሚፈልግ ይታወቃል። ከምናገረው ጀርባ እኮ ሰው motive ኤን የተናገርኳቸው በጣም ነገሮች አሉ።
ያ
ከዚህ በፊት የጻፍኳቸው ብዙ ነገሮች አሉ። ምን እያሰበ ነው እየተናገረ ያለው የሚለው ነገር ይታወቃል። እና ስለዚህ የምንፈልገው ነገር ይታወቃል። የሆነ ልዩ እንትን አይደለም ማለት ምንድነው የኒውክሌር ፊዚክስ አይደለም። ቁጭ ብለን ተነጋግረን በሰጥቶ መቀበል ሰላም የሰፈነበት ሀገር መመስረት እንችላለን ብዬ አስባለሁ። መንግስት ያንን የሚያደርግ ከሆነ፣ ካልሆነ ግን ወደ ሁለተኛው option ነው መመጣት ያለበት ብዬ የማስበው። ማለት ቁጭ ብለን ስንጠፋ ማየት አለብን ብዬ አላስብም። እንዳልኩሽ ነው፣ 30 ምናምን ዓመት ነው maximum። እኔ ለራሴ ልናገር 30 ምናምን ዓመት ነው maximum የቀረኝ። ከኢትዮጵያ አማካይ የመኖሪያ እድሜ ውስጥ 30 ምናምን ዓመቱ ኖር ያለው 30 ምናምን ዓመት ነው የቀረኝ። 3 10 ዓመት ለምኖረው ምንድን ነው ማለት ቁጭ ብዬ ላይ ለሚቀጥለው ትውልድ በጣም የፈረሰች የተበላሸች ሀገር ስተላለፍ ቁጭ ብዬ ላይ ወይስ የምሰራው ነገር አለ ብሎ ሁሉም ሰው ማሰብ ያለበት ጊዜ ይመስለኛል ላይ ያለን ይመስለኛል። የመጀመሪያው ነገር ይሄ ምንድን ነው፣ በትርፍ ጊዜ ከምናደርገው ፖለቲካ፣ ማለት leisure time ሲኖርሽ እንደ hobby ምናምን ከምናደርገው ፖለቲካ ወጥተን በስርዓት ፖለቲካ መስራት አለብን ብዬ አስባለሁ። እንደ hobby የምናደርገው ስልሽ ከዚህ በፊት እንትኑ ነበረን፣ ማለት እድሉ ነበረን። ለምሳሌ በብሔር ጎራ ተለያይቶ ይሄ እንደዚህ ነው፣ ይሄ እንደዛ ነው ብሎ ለመነጋገር የሆነ
Luxury ነበር።
አሁን እንደዛ ያለን አይመስለኝም። ለማናችንም አይሆንም። የሆነ ነገር ሁላችንም ይዞ የሚጠፋ ነገር ነው እየሆነ ያለው። እና ስለዚህ ቆም ብለን መነጋገር ያለብን ይመስለኛል። ከዚህ በፊት የተናገርኳቸው ነገሮች አሉ። እኔ በድርጅት በጣም ነው የማምነው። Mobilized አድርገሽ society ን የሆነ አነሳስተሽ ድርጅት ከሌለው ምንም ለውጥ የለው ብዬ ነው የማስበው። እና solid የሆነ አንድ organization ያስፈልጋል ብዬ አስባለሁኝ። ከዚህ በኋላ በ CSO በማህበር ሊሆን ይችላል፣ በማንኛውም መልኩ፣ ማለት ሁሉንም ነገር መናገር አይቻልም እንደምታውቂው፣ ግን solid የሆነ ድርጅት ያስፈልጋል ብዬ አስባለሁ ይሄንን ስራ ሊሰራ የሚችል፣ ምክንያቱም መንግስት እየሰራው ስላልሆነ ይህን ስራ ሊሰራ የሚችል solid የሆነ ድርጅት ያስፈልጋል ብዬ አስባለሁ። ድርጅት ስልሽ እንደ እንትን አይደለም፣ የአማራ፣ የኦሮሞ፣ የትግሬ ምናምን ሳይሆን
ብሔራዊ።
አዎ፣ ሀገራዊ የሆነ
ሀገራዊ ብሔራዊ ላይ ለካ ልዩነት። እሺ።
ሀገራዊ የሆነ solid የሆነ organization ያስፈልጋል ብዬ አስባለሁ። ይህን መስራት የሚችል። ይህንን እስካላደረግን ድረስ I think ብዙ ነገር ልናጣ ነው ብዬ ነው የማስበው።
በጣም ነው የማመሰግነው ኢያስጴድ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን፣ ከኢያስጴድ ተስፋዬ ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።